ዝግጅታችን አምስተኛውን ሳምንት የትምህርት ዝግጅት ነው የምናቀርበው። እየተማርን ያለነውን ዝግጅቶች በተከታታይ እያያችሁት ስለሆነ፣ እየተሳተፋችሁ ስለሆነ ጌታን ስለ እናንተ አመሰግናለሁ። በዝግጅቴ መካከል ስህተት ሰርቼ ስለነበር አቶ አያሌው አስረስ ጀንበሬ የሚባል ደራሲና አስተማሪ በንግግሮች መካከል ያን ማስተካከል አለብህ በአደባባይ ብሎኛል። ልክ ነው። መልሼ በማደምጥበት ጊዜ ብላቴን ጌታ ማኅተመ ሥላሴ ወልደ መስቀል ማለት የሚኖርብኝን ብላቴን ጌታ ማኅተመ ሥላሴ ወርቅነህ ብዬ ከአንድም ሁለት ቅጂ ላይ ተናግሬያለሁ። እና ወርቅነህ ስል እኔም ቀፎኝ ነበረ። ትክክለኛ ስም እንዳልሆነ መስሎኛል፣ ግን አላረጋገጥኩም። ዝክረ ነገርን የጻፉልን ጉምቱ ሰው እሳቸው ናቸው። የእሳቸው ስም ብላቴን ጌታ ማኅተመ ሥላሴ ወልደ መስቀል ነው እና ይህን ማረም ስላለብኝ ብዙ ተከታታዮችና አድማጮችም ስላሉ በዚህ ቅጂ እርማቴን ለማስተዋወቅ እፈልጋለሁኝ። አቶ አያሌው አስረስ ጀንበሬንም በዚሁ አድማጭም አስተያየት ሰጭም ስለሆኑ ላመሰግን እፈልጋለሁኝ። የዛሬ ዝግጅታችንን እኔ አይደለሁም የማቀርበው። በዝግጅታችን በየጣልቃው ከዚህ ዝግጅት ጋር የተገናኙ ወንድሞችና እህቶችን እጋብዛለሁ። ዛሬ የጋበዝኩላችሁ እና በወንጌላውያን ነገረ ድህነት ላይ ትምህርትን የሚያቀርብልን አማኑኤል ዱባለ ነው። አማኑኤል ዱባለ በ social media አማን ሻሎም የሚባል የመነጋገሪያ መድረክ አለው እና በዛ ላይ ብዙዎች ተሳታፊዎች ናቸው። በዛ ላይ በጣም ጤናማ የሆነውን ትምህርት ሰዎች እንዲከታተሉ ያቅሙን ሁሉ ያደርጋል። ቤዛ ባፕቲስት ቤተክርስቲያን አባል ነው። አባል የሆነበት ምክንያት በነገረ መለኮት ትምህርታችን በኢትዮጵያ በተለይ በአዲስ አበባ ጤናማ ቤተክርስቲያን ፈልጎ ያገኘው እኛን ስለሆነ ከኛ ጋራ ተቀላቅሏል። በ social media ዎች ላይ ጽሁፎችን ይጽፍልናል። በ ETC ደግሞ የነገረ መለኮትም ደግሞ እያጠና እየተመራመረ ያለ ወንድማችን ስለሆነ በዚህ ዝግጅት እሱ በነገረ ድነት ከወንጌላውያን አኳያ የሚለውን ያቀርብልናል። አማኑኤልን ብቻ አይደለም የጋበዝኩት። በዚህ ዝግጅት ውስጥ ሌሎችም ሰዎች አሉ። ገነት ተክለማርያም አንደኛዋ ናት። በኢትዮጵያ ኦርቶዶክስ የአስተምህሮ አካሄድ ውስጥ ጥልቅ እውቀት ያላት ግን ብዙም ያልተረዳ ናት። በአውደ ትንቢትና በድምፀ ቤዛ ስራዎች በርካታ ጽሁፎችን በኢትዮጵያ ኦርቶዶክስ ገድላ ገድሎች ላይ ጥልቅ ምርምሮችን እያደረገች ለንባብ ያበቃችልን እህታችን ናት። ወንድማችን ታምሬም በዚህ ውስጥ ይሳተፋል። እንደ ሁኔታው የዝግጅቱ አድማስ እየሰፋ በዚህ አቅም ውስጥ የሚያስተምሩ ወገኖች ሁሉ ዚክንም ጨምሮ የሚያስተምሩትን ስራዎች በተከታታይ እያቀረብኩ ወደ እናንተ አደርሳለሁ። ከእናንተ የምንጠብቀው ተሳታፊነት፣ አድማጭነት፣ እንደገና ደግሞ ለታለመው ዓላማ ግብ ራሳችንን ማዘጋጀት ነው። ይሄ ትምህርት ዕዳ በኛ ላይ የሚጨምር ነው እና ያንን ዕዳ የምንወጣበትን የፍቅር ዕዳ እናመቻቻለን። አሁን ብዙ ጊዜ እንዳልፈጅ አማኑኤል ዱባለን ወደዚህ እጠራለሁኝ። እሱ ወደዚህ እየመጣ አጭር ጸሎት አብረን እናደርጋለን። እናመሰግናለን በቸርነትህ በኢትዮጵያ ኦርቶዶክስ ቤተ ክርስቲያንና በወንጌላውያን ቤተ ክርስቲያናት የአስተምሮና የታሪክ ጉዘት ውስጥ ያለውን ሀሳቦች እያጠናን ዛሬ አምስተኛው ሳምንት ላይ ደርሰናል። ዛሬ ወንድማችን አማኑኤል በሚያስተምረው የወንጌላውያን የነገረ ድነት አተያይ ላይ የተዘጋጀበትን በአግባቡ ማቅረብ እንዲችል ጸጋ ታበዛለት ዘንድ እኛም በተቀመጥንበት ማስተዋልን ትሰጠን ዘንድ እንለምንሃለን። ሁሉ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ያው ስም።
ጸጋና ሰላም ይብዛላችሁ። ይሄኛው approach ብዙ ጊዜ social media ላይ የምጠቀምበት approach ነው። ቪዲዮ ስሰራ ጸጋና ሰላም ይብዛላችሁ ብዬ ነው የምጀምረው እና አዲስ ኪዳናችንም ይሄኛውን አገባብ ነው የሚከተለው። ብዙ ጊዜ መልእክቶችን ካያችሁ ሰላምና ጸጋም አይደለም፣ ጸጋና ሰላም ነው። Order ኡን አበላሽቶ አያውቅም። ምክንያቱም የእግዚአብሔር ጸጋ በበዛበት ነው፣ ጸጋው መደላደል በፈጠረበት ነው ሰላምን ያገኘ ነው። ሮሜ 5ን ስናነብ ይህንን እናገኛለን እና My favorite kind of greeting ነው ማለት ነው። ሰላምታ የምወደው አይነት ሰላምታ ነው። አሁንም ጸጋና ሰላም ይብዛላችሁ። እንግዲህ በተጸለየው ጸሎት እስማማና የሰጠኝ በምንማርበት በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንድንረዳ አስተምሮቿ ምን ይመስላሉ፣ ከኛ የሚለያት ነጥብ ምንድን ነው፣ ታሪካዊ አስተምሮቶቿ ምንድን ናቸው የሚለውን ነገር ያንን series ነው እየተረዳን ያለ ነው፣ እየተማማርን ያለ ነው። እና በዛ ውስጥ ነገረ ድነቱን ደግሞ በወንጌላውያን side ወይም ፕሮቴስታንት ተብለን በምንጠራው side ምን ይመስላል የሚለውን ነገር እንዳቀርብ ነው የተጠየቅኩት። ምናልባት በየመሃሉ ሁለት ሶስት እንግሊዘኛ በአረፍተ ነገሬ መካከል ብጨምር እንግዲህ አትቀየሙኝ። የምናጠናው ነገረ መለኮት Western ኑን ስለሆነ የምናጠናው እንግሊዘኛው ነው በብዛት። ስለዚህ እንግሊዘኛ ሾልኮ ይገባል አፋችን ውስጥ። እኔ ደግሞ ማረሳው እውነት ያው ወዲያውኑ በአማርኛ ተኳለሁ። እንግሊዘኛ ሳወራ ይታወቀኛል፣ እዚህ ጋር ትከሻዬ ጋር ይስበኛል እና ያ ወዲያውኑ በአማርኛ ለመቀየር ሞክራለሁ አምልጦ ከወጣ ከአፌ እና ቀድሜ ይቅርታ ለመጠየቅ ነው። የጸጋ አስተምሮ ወይም Doctrines of Grace ብለን የምንጠራው ትምህርት ታድሶ የወለደው ትምህርት አይደለም። በታድሶ ዘመን ፈካ ጎመራ እንጂ የታድሶ ዘመን ትምህርት አይደለም። በታሪክ ወደኋላ የሄደ ነው። ወይም ታድሶአውያን አዲስ ትምህርት አልወለዱም። የሞተው ትምህርት እንዲነሳ ወይም resurrect እንዲሆን እግዚአብሔር ተጠቀማቸው እንጂ። ስለዚህ ድነት አሁን ላይ ያለን ወንጌላውያን እንዴት እናምናለን የሚለውን ነገር ስናጠና እንዲሁ ወፍ ዘራሽና ድንገት የበቀልን እንዳልሆንን ለማሳየት ታሪክን ኋልዮሽ የማየት ግዴታ ይኖርብናል። አለዚያ እንዲሁ ከሜዳ ተነስተን አስተምሮን እያወራን እንደሆነ ወር እየቀመርን እንዳለ እንዲታሰብ ስለማይፈለግ፣ ስለዚህ የጸጋ አስተምሮ ምንድን ነው፣ በታሪክ ምን ይመስላል ሲባል አሁን ላይ እግዚአብሔር በጸጋው ምን ምን አደረገልን ወይም ጸጋው ምን ሰራልን እያልን ቀሎን የምንጠይቃቸው የምንወያይባቸው አስተምሮች በጥንት ጊዜ ብዙ ምጉቶች የተካሄደባቸው ናቸው። መዳን እና የመዳን በረከቶች በሚወሩበት ቦታ እውነትን ከገለጠልን ከእግዚአብሔር እስትንፋሰ መለኮት ከሆነው ቃሉ በመቀጠል መጽሐፍ ቅዱሳዊ አስተምሮችን ያዳበሩ አባቶችና አበይት መናፍቃን ታሪክን ታቅፎ አኖሮልናል። ታሪክ ማለት ነው። ኪታቦቻቸውንም አስተላልፎልናል። የጻፉትን ጽሑፍ የሞገቱት ሁሉም እጃችን ላይ አለ። የጸጋ አስተምሮ በታሪክ ያደገ ነው እና fathers የሚባሉ አሉ ቤተክርስቲያን ታሪክ ውስጥ አባቶች ብለን የምንጠራቸው ሁሉም ጤነኛ አይደሉም። አደገኛ ምንፍቅና በውስጣቸው ተሸክሞ የያዙ አባቶች አሉ። አሁን ደስ ብሎን የሆነ የምንጠቅሳቸው እነ ኦሪገን የምንላቸው፣ እነ ጀስቲን ማርቲን የምንላቸው፣ እነ ተርቱሊያን የምንላቸው፣ እነ ጀሮም የምንላቸው ጤነኛ ጤነኛ ነገር ያስተላለፉልንን ያክል በመሀል አደገኛ አደገኛ ምንፍቅና ነው የምንለው፣ ሌላ ምንም ልንል አንችልም። አደገኛ ቃላትን እየተጠቀሙ አልፈዋል። ነገር ግን የተናገሩት አብዛኛው ነገር ትክክል ነበረ። አብዛኛው ነገር ትክክል ነበር። አንዳንዶቹ ጤነኛ ናቸው ብለን የምንጠራቸው መንፈስ ቅዱስ የተፈጠረ ነው ብሎ ያምኑ ነበረ። ወይም he is the third in rank ብሎ ይጠሩ ነበር። ሶስተኛ ነው፣ በማዕረግ ሶስተኛ ነው ብሎ ይጠሩ ነበር። በማንነት ያነሰ ነው ብሎ ይጠሩ ነበር። ጤነኛ ብለን የምንጠራቸው quote የምናደርጋቸው ሰዎች ማለት ነው። እና እነዚህ ሰዎች ድነትን በተመለከተም የተንሸዋረረ ነገርም አውርተዋል፣ ጤነኛ ነገርም አውርተዋል። ታሪክ ዑደቱን እንደዛ እየተከተለ ይመጣል። ምክንያቱም ያንን እየጠቀስን የምንሄድ ከሆነ ምናሉ ምናሉ ሰፊ ነው የሚሆነው። ምናልባት በ PDF ከፈለጋችሁ ቀይሬው እሰጣችኋለሁ። እዚህ ጋር ያዘጋጀሁትን ጽሁፍ ወይም በ print የሚደረግ ከሆነ ታገኙታላችሁ። ይህ ታሪካዊ እድገት ሲመጣ መጀመሪያ የጸጋ አስተምረው ወይም ድነት የሚለው ነገር ሲዳሰስ አሉ በቤተ ክርስቲያን ታሪክ ከሶስተኛው ክፍለ ዘመን ወደኋላ እየተጎተቱ እስከ መጀመሪያ ክፍለ ዘመን ሊኖሩ የሚችሉ አበይት አስተምሮች ሊኖሩ ይችላሉ። ነገር ግን ገኖ የወጣው ድነትን በተመለከተ በአራተኛው ክፍለ ዘመን በሮም የከተመ ብሪታናዊው ባህታዊ መነኩሴ የነበረ ግለሰብ ፕላጌስ ብለን የምንጠራው ነው። በዛ ግለሰብ በኩል የድነት ትምህርትና የጸጋ አስተምሮ የሚለው እውነት more እየዳበረ ይመጣል። የዛ ግለሰብ መነሳት ነው ድነት ላይ ቤተክርስቲያን ጠንካራ አቋም እንድትይዝና አስተምሯን እንድታዳብር ground የሆነው ወይም መሰረት የሆነው። ስለዚህ ባህታዊ ነው። ባህታዊ ሲባል ዓለምን ጠልቶ ወደ ጫካ ገብቷል ነው የሚባለው። ግን ያው ዓለም ውስጣችን ነው ያለው አይደለም? መጽሐፍ ቅዱስ ሲናገር ቦታ ስለቀየርን የሚጠፋ ነገር አይደለም። እዚህ ውስጥ ነው ያለው። ተሸክመነው ነው የምንዞረው ነው። እና ባህታዊ መነኩሴ ነው፣ የኮበለለ ነው፣ ከከተማ የኮበለለ ወይም ዓለም ውስጥ ያለው ነገር ከእግዚአብሔር ያርቃል ብሎ ያምን የነበረ ሰው ነው። ለድነትም የሰው ግብረ ገባዊ ኃላፊነት ወይም human moral responsibility እንደሚያስፈልግ አጥብቆ ይከራከር ነበር። መነኩሴ ነው ብያችኋለሁ። አራተኛው ክፍለ ዘመን ላይ ነበረ። በሮማ ቤተ ክርስቲያን ውስጥ የተከሰተው የሞራል መላሸቅ እጅግ ያሳስበው ነበረ። ስለዚህ መነሻ ሀሳቡ ቅን ነበረ ማለት ነው። ፕላጌስ ሲነሳ ያንን ለመተግበር የሄደበት መንገድ ነው ችግር የሆነው እንጂ ሀሳቡ ትክክል ነበር። የሞራል ውድቀት እዚያው በአገልጋዮችና በምዕመናን ውስጥ የሚታየው የሞራል መላሸቅ ያሳስበው ነበረ። ለዚህም ነው human moral responsibility የሰው ግብረ ገባዊ አጸፋ ምላሽ ለእግዚአብሔር ሕግጋት አስፈላጊ ነው የሚለውን አጽንኦት በመስጠት ያስተምር ነበር። በብሉይ ኪዳን ሕግጋት እና የኢየሱስ ክርስቶስን ምሳሌያዊ ሕይወት መኖር የሚል ነው የእሱ ቴዎሎጂ ሲጠቃለል የሚሆነው። አስርቱ ትእዛዛትን መፈጸም እና የኢየሱስን ትእዛዝ ወይም የኢየሱስን ምሳሌያዊ ሕይወት መኖር አስፈላጊነት ላይ አጽንኦት ይሰጥ ነበር። በዚህ አካሄዱም ከጅምሩ በሂደትም እስከ ፍጻሜ የእግዚአብሔር አጋዥ ጸጋ አያስፈልግም ሲል በግልጽ ክዷል። የእግዚአብሔር ጸጋ ድነት ሲጀመር፣ ድነት በሂደት እያለና በስተመጨረሻም ሲጠቃለል ጸጋው ያስፈልጋል የሚለውን ነገር በግልጽ ክዷል። በግልጽ የካደ ሰው ነበር። በዚህ አካሄዱም ነፃ ፈቃድ ትምህርትን ያገነነ ግለሰብ ነው። በዚህም ሰዎች የራሳቸውን ድነት ለመከወን ተነሳሽነቱን ሊወስዱ ይችላሉ ሲል ያስተምራል። ወይም first initiation ብለን የምንጠራውን የመጀመሪያውን ተነሳሽነት ሰዎች ናቸው የሚወስዱት ለድነት። ሰው ካልተነሳ እግዚአብሔር አይነሳም። ሰው ካልፈቀደ እግዚአብሔር አይሰራም። ሰው የሆነ ነገር ካልጀመረ በስተቀር፣ 50-50 የ negotiation ዲፕሎማሲ ከሌለ በስተቀር እግዚአብሔር አይሰራም የሚል አይነት ዴሞክራቲክ አይነት እንበለው በዚህ ዘመን አይነት doctrine አዳበረ። በዚህ ጊዜ ነው እንግዲህ ቅድመ ተሐድሶ የንጋት ኮከብ ብለን የምንጠራው ከሰሜን አፍሪካዊቱ ሀገር ከአልጄሪያ የሂፖ ኦግስጢኖስ ወይም ኦግስቲን፣ Saint Augustine ብለን የምንጠራው ፕላጌስንና ትምህርቱን ሊቃወም የተነሳ ወይም የገነኑ የሰላ ትችቶችን በተለይ Treatise on Grace የሚል ጽሁፎች አሉ። Treatise on Free Will and Grace የሚል ትምህርቶች ምንድነው ጽሁፎች አሉ። Treatise አሉት ኦግስቲን። PDF ኦች ምናምን free ናቸው። ኦንላይን ላይ ማንበብ ለምትፈልጉ ሰዎች በጣም የሰሉ ጽሁፎችን ኦግስቲን ማዘጋጀት የጀመረው፣ ምናልባትም scholar ኦች የሚሉት የሁለቱን ጽሁፎች የፕላጌስን ትምህርት ወይም ጽሁፍ እና የኦግስቲንን ሲያነጻጽሩ ኋላ ላይም በታሪክ የተደገመ አለ። ነገር ግን ኦግስቲን ነው የሚቀድመው እዚህ ቦታ ላይ እና ለንጽጽርም እንኳን አይቀርብም። ኦግስቲን በጣም ነው የሰላ ትችት የሚያቀርበው። ጽሁፎችም still now ጠንካራና weight ያላቸው ናቸው፣ ክብደት ያላቸው ናቸው ተብለው በአሁን ዘመን 21ኛው ክፍለ ዘመን ላይ ባሉ scholar ኦች ክብደት የሚሰጠውን ጽሁፍ ኦግስቲንን በመቃወም ጻፈ። ኦግስቲን ነው ፕላጌስን በመቃወም ጻፈ። ከላይ ፕላጌስ የተናገራቸውን ነገሮች እየተቸ ነው የጻፈው ማለት ነው። እና ኦግስቲን ሲያደርግ የነበረው ነገር ክፍል በክፍል ነው፣ ትንፋሽ በትንፋሽ ነው መልስ የሚሰጠው፣ አይዘልም። የሱን ጽሁፎች ካያችሁ ማለት ነው። ትንፋሽ በትንፋሽ አንደኛው መስመር መልስ ይሰጣል፣ ሁለተኛው መስመር መልስ ይሰጣል። እና ለዚህ ነው በጣም የኦግስቲን ጽሁፎች ገነው የወጡት። ጉባኤም አንድ ሙሉ ጉባኤም የኦግስቲንን ወደኋላ ስወርድ አነብላችኋለሁ ትምህርት ሲያጸድቅ እናያለን፣ ወይም የሞገተበትን ሙግት ሲደግፍ እናያለን። እንደ ኦግስጢኖስ እምነት እና ትምህርት ከሆነ የሰው ልጆች ወደ መዳን የሚያደርስ የመጀመሪያውን እርምጃ የማድረግ ነፃነት በኃጢአት ከመውደቃቸው የተነሳ አጥተዋል፣ የላቸውም ሲል ይሞግታል። ፕላጌስ ምንድን ነው ያለው ቅድም? ሰዎች የመጀመሪያውን እርምጃ ወደ እግዚአብሔር፣ ምናልባትም እዛና እዚህ ብንቆም፣ እግዚአብሔር እዛ ጋር ቆሞ እኛ እዚህ ጋር ብንቆም እኩል አይደለም እርምጃ የምንጀምረውም ነው የሚለው ፕላጌስ። እኛ ነን ቀድመን የምንጀምረው። ከዛ በኋላ አሃ እርምጃ ጀመረ ብሎ እግዚአብሔር ወደኛ ይመጣል ማለት ነው። መጥቷል፣ በቃ ሊመጣ ነው ወደ እኔ ብሎ እግዚአብሔር እርምጃ ይጀምራል ነው። ኦግስቲን completely ነው የካደው። ሙሉ በሙሉ ይህንን ነገር ሲቃወም እናያለን። የመጀመሪያውን እርምጃ ሰው ሊወስድ አይችልም። ለምን ሲባል በኃጢአት ወድቋል፣ አቅምም የመምጣት አቅሙን አጥቷል ይላል። የሰው ልጅ ከጅምሩ የፈቃድ ነፃነት ወይም freedom of the will ነበረው ነው የሚለው ኦግስቲን። ነፃ ፈቃድ ጠፍቷል፣ የለም ሰው ሮቦት ነው አይልም። የመጀመሪያው አዳም እሱ ብቻና ብቻ ነው freedom of the will ወይም የፈቃድ ነፃነት ያለው ግለሰብ ዓለማችን ላይ አዳም ብቻ ነው ከውድቀት በፊት።
ከወደቀ በኋላ የሱ ዘሮች በሙሉ በሱ head ስለሆነ ወይም ራስነት ስለሆነ የምንጠራው፣ ኋለኛው አዳም ደግሞ ወክሎናል በመዳን። ያንን ነገር ምናልባት ድነት የሚለው part ላይ ስንሄድ እናየዋለን። ስለዚህ የመጀመሪያው federal head ይሉታል theologians፣ ወይም ይሄ ዋና ይሄ ተጠሪ ኃላፊ፣ የቤተሰቡ ኃላፊ አዳም ነበርና እሱ freedom of the will ነበረው ወይም የፈቃድ ነፃነት ነበረው። ያም ፈቃድ ነፃነት በኃጢአት ምክንያት enslave አድርጎታል ወይም ባሪያ አድርጎታልና በዚያ ባርነት ደግሞ ወደ እግዚአብሔር ሊመጣ የመጀመሪያውንም እርምጃ ሊወስድ አይችልም ሲል ይሞግታል። ፈቃዱም እግዚአብሔርን ከመፈለግ ይልቅ ወደ ጥፋት እና ክፋት ነው የሚያዘነብለው ሲል በጽሁፎቹ ሰፊ ዳሰሳ ሰጥቶ ሲሞግት እናያለን። አውግስጢኖስ ስለ እግዚአብሔር ጸጋ እጅጉን ከመሟገቱ የተነሳ በተቀጽላ ስም the Doctor of Grace፣ Doctor Gratia በላቲን እየተባለ ይጠራል። Doctor of Grace ወይም የጸጋ አስተምሮን እንደሱ ያወራ እስካሁን ድረስ ማንም የለም። የእግዚአብሔርን ጸጋ cherish ያደረገ፣ የእግዚአብሔርን ጸጋ እውነቶች የሞገተ specifically እንደሱ የለም። ለዛ ነው በተቀጽላ ስም Doctor of Grace ወይም Doctor Gratia ብለው የሚጠሩት። የኦግስጢኖስ ነገረ መለኮት መዘወሪያው የዘፍጥረት ሶስቱ የሰው ውድቀት ነው። ቴዎሎጂው እምብርቱን የሚያገኘው እዛ ጋር ነው። ወድቋል ሰው፣ ከዛ ጋር ነው መነሳት ያለብን ነው የሚለው። ውድቀት ምንድን ነው የሚለውን ነው emphasis እየሰጠ የሚሄደው። ሰው ሙሉ በሙሉ ወድቋል ወይስ ታሞ ተኝቷል የሚለውን ነው የሚያብራራው። ታሞ መተኛትና ሙሉ በሙሉ መሞት አንድ አይደለም። In fact የፕላጌስ የልጅ ልጆች ታሞ ተኝቷል ቴዎሎጂን አዳብረዋል 16ኛው century ላይ። እሱን ወደኋላ ስንመጣ እናያለን። ስለዚህ አውግስቲን የሚሞግተው፣ ኦግስጢኖስ የሚሞግተው ሰው ሞቷል፣ crippled ሆኗል፣ ሽባ ሆኗል የሚለውን ነገር፣ ወደ እግዚአብሔር እንዳይመጣ የሚለውን ነገር በጣም ይሞግታል። የሰው ውድቀት ትምህርቱ ደግሞ ሰው በአዳም የወደቀ እንደሆነ በምርጫ የሚገባበት እውነት ብቻ ሳይሆን ወደ ኃጢአት የምንገባው አንደኛው ከተወለድንና አሁን ባለን ማንነት አንድ ከአዳም share ያደረግነው original sin or ጥንተ አብሶ ብለን የምንጠራው እሱ አለ። እሱ original ይመጣል። ፈለግነውም አልፈለግነውም፣ አስተያየት ሰጠንም አልሰጠንም አለ እሱ። ነገር ግን ከተወለድንና ነፍስ ከዘራን ካወቅን በኋላ ደግሞ በፈቃድ የምንገባበት ይላል ማለት ነው። ስለዚህ በፈቃድ ለምናደርገው ኃጢአት መሰረቱ በቤተሰብ የወረስነው ኃጢአት ነው የሚለውን ነው የሚያስተምረው ኦግስቲን ማለት ነው። ከውልደት ጀምሮ በኃጢአት ተበክለን መወለዳችን አሁን ለምናደርጋቸው ኃጢአቶች መሰረት ነው ይላል። ይህም ጥንተ አብሶ ወይም original sin የሚለውን ትምህርት ወለደ። የሰው ልጆችም ምንም ነገር ቢያደርጉ ከዚህ ኃጢአት ድጥ እንደማይወጡ እና ሊወጡም እንደማይችሉና ለውጥ መምጣት ካለበት ከውጭ ወይም በሱ አገላለጽ መሰረት ከእግዚአብሔር ዘንድ ብቻ እንደሚሆን ያስተምራል። ከጭቃ ውስጥ ልንወጣ አንችልም፣ ብንታገልም አንችልም፣ even መታገልም አንችልም ነው የሚለው። ጥልቀቱ በጣም ትልቅ ስለሆነ ጸጋ ለአውግስጢኖስ የሚረዳ ጸጋ ብቻ ሳይሆን ከእግዚአብሔር ዘንድ ለማይገባን ሰዎች የሚሰጥ ስጦታም እንደሆነ ያምናል። በዚህም ጸጋ ሰዎች በራሳቸው ሊሰብሩት ያልቻሉትን የኃጢአት ሰንሰለት ሰባሪ የእግዚአብሔር ኃይልም እንደሆነ ያስተምራል። ስጦታ ብቻ አይደለም፣ እግዚአብሔር የሆነ ነገር አደረገልን ብቻ አይደለም። Actual life ኣችን ላይ ወይም ይሄ ተገብሯዊ በሆነ ህይወታችን ላይ actively የሚሳተፍ ወይም ከኃጢአት ጋር በሚኖረን ትግል ውስጥ አቅምን የሚሰጠን፣ አሁን ራሱ active የሆነ በዛሬዋ ሰዓት በአሁኗ ደቂቃ ህይወታችን ላይ እየሰራ ያለ የእግዚአብሔር ኃይል ነው የሚለውን functional ስራውን ያሳያል ማለት ነው። ሰርተን ሳይሆን ተሰርቶልን የምናገኘው ነገር ነው ይላል። ጸጋ ማለት ሰርተን ሳይሆን ተሰርቶልን የምናገኘው ነገር ነው ይላል። ነገር ግን ፕላጌስ ጋር ሲመጣ ነገሩ ተገላቢጦሽ ነው። ሰው የሚድንበት መንገዱና አስፈላጊ ነገር በሙሉ ያለው ሰው ውስጥ ነው ይላል። ትልቅ ልዩነት እዚህ ጋር ነው የሚመጣው። ኦግስቲን ውጪ ነው ያለው ይላል። ቅድም ቃላቱን ሰምታችሁ ከሆነ ከኛ ውጪ የሆነ ነገር መምጣት አለበት ነው የሚለው። ፕላጌስ ጋር ተቃራኒ ነው። እኛ ውስጥ ነው ያለው ነው የሚለው። እኛ ውስጥ ነው። እያንዳንዱ ሰው ራሱን ማዳን ይችላል። ይሄ by the way ቃል በቃል እሱ የተጠቀማቸው ነገሮችን ነው የምናወራው። የሆነ አግንነን ይመስላል፣ ግን አላገነንም። እሱ ነው የሚጠቀመው። ይሄንን ፕላጌስ ነው የሚጠቀመው። በኃጢአትም አልተያዘም ነው የሚለው። መያዝ ይሄ ከራሱ ፈቃድ ውጭ ተጎትቶ ወደኋላ አልቀረም፣ አቅም አለው ውስጡ የመሄድ የሚል ትምህርት ያስተምራል። ለመዳንም የሚያስፈልገውን ሁሉ ማድረግ ይችላል ሰው።
መዳን ከሰው የሚመነጭ በበጎ ስራዎች ሊገዛ የሚችል ነው። That can be merited by good works ብሎ ያስተምራል ማለት ነው። ስለዚህ የአውግስጢኖስን እና የፕላጌስን አስተምሮ compile ስናደርገው ወይም ወደ አንድ ወጥ እስትንፋስ ስንቀይረው ድነት በጸጋ ብቻ ወይም ድነት በስራ ልንለው እንችላለን። በጣም ቀሎን መስራት የምንችለው ቴዎሎጂ የኦግስቲንና የፕላጌስ ነው። ቀላል ነው። ቢሆን ቅልል ቅልል ያለ አማርኛ ነው የተጠቀሙት። እኛ አማርኛ እንለዋለን። ምናልባት ላቲን ነው የሚያወሩ የነበሩት። ላቲን ነው የተጠቀሙት። ቀለል ቀለል ያለ ቋንቋ ነው የተጠቀሙት። የሚሉትን ነገር በዚህና በዚህ አድርገን okay እንትና ይህንን ነው የሚያምነው፣ እንትና ይህንን ነው የሚያምነው የሚለውን ነገር ለማሳየት የሚቀል አይነት የታሪክ ስፍራ ቢኖር የኦግስቲንና የፕላጌስ ንግግሮች ናቸው። ሌላው መረሳት የሌለበት ነገር ኦግስጢኖስ መዳን በጸጋ ሲል በተለይም የአዲስ ኪዳን አስተምሮ የሆነውን እግዚአብሔር ይህንን መዳን የሚከውነው የሚድኑትን አስቀድሞ በመወሰን ነው የሚለው የኦግስቲን አስተምሮ አሁንም ኒውክለስ ውስጥ ይገኛል። እምብርት ውስጥ ነው የሚገኘው። ድነቱን እንዴት ይፈጽማል ሲባል አስቀድሞ የሚድኑትን በመወሰን ነው ነው የሚለው ወይም በመምረጥ ነው ነው የሚለው። 418 ላይ የተደረገው የካርቴጁ ጉባኤ የአውግስጢኖስን የጸጋ አስተምሮ በማጽደቅና ፕላጌስን መናፍቅ በማለት ወይም የሐሰት አስተማሪ በማለት እና በመበየን ጉባኤው ተጠናቋል። ኦግስቲን ያላቸውን ነገሮች በሙሉ በአንድ ትንፋሽ በማጽደቅ ፕላጌስን መናፍቅ በማለት የሐሰት አስተምሮ በማለት ጉባኤው ተጠናቋል። እስካሁን ያወራሁትን ነገር ከየት ነው ያገኘሁት? አሊስተር ማክግራት Historical Theology በ PDF ገጽ 33 እስከ 34 ካለው ክፍል ነው። ቀጥታ አይደለም የተረጎምኩት፣ ዋና ዋና point ኦችን ለራሴ እንዲመች አድርጌ በማውጣት ነው። Free will በላቲን liberum arbitrium ቃሉ መጽሐፍ ቅዱስ ውስጥ ባይገኝም ከግሪክ ፍልስፍና በተለይም ከስቶይኮች የተቀዳ አስተምሮ ነው። ነፃ ፈቃድ መጽሐፍ ቅዱስ ያስተማረው ትምህርት ሳይሆን የስቶይክ ፈላስፎች በደንብ ያዳበሩት ትምህርት ነው። በታሪክ ወደ ምዕራቡ ዓለምም በሁለተኛው ክፍለ ዘመን የተዋወቀው በተርቱሊያን በኩል ነበር። ተርቱሊያን ቅድም ብያችኋለሁ። ጤነኛ የቤተክርስቲያን አባቶች ስል ተርቱሊያንም እያሰብኩ ነው። ተርቱሊያን የመጀመሪያው ስላሴ የሚለውን ቃል የተጠቀመ ለቤተክርስቲያንም ያስተላለፈ ሰው ነው። Person የሚሉ ቃላት ነው ለመጀመሪያ ጊዜ የተጠቀመ ነው። አካል ማንነት፣ ለስላሴ ማንነት የሚለውን ቃላት person የሚለውን ነገር የተጠቀመ ግለሰብ ነው። ስላሴን እስከ ሞቱ የሞገተ ሰው ነው። ነገር ግን የስቶይኮችን የነፃ ፈቃድ ፍልስፍና ደግሞ ያስተማረም ሰው ነው። ታሪክ አይምርም። እንግዲህ ሁለቱንም እያስቀመጠ ነው የሚሄደው። አጣሞ የተናገሩትንም ያስቀምጣል፣ ጤነኛ ነገሮችንም ያስቀምጣል የተናገሩትን። ነገር ግን አውግስጢኖስ የሐዋርያ ጳውሎስን አረዳድ በመከተል የሰው ነፃ ፈቃድ ላይ ወይም የሰው ነፃነት ላይ ወሰንን በማኖር or limitation on the will በማድረግ ስለ ነፃ ፈቃድ ያስተምራል። ኦግስቲን ሰው ነፃ ፈቃድ የለውም አይልም። ተሐድሶአውያን እኛም የለም አንልም። ፈቃዱ ላይ ግን ልጓም እናስቀምጣለን። ይሄ ነው ነገሩ የሚለየን ከሌሎች። የሰው ፈቃድ ልጓም አለው። እንዲሁ የተለቀቀ እምቦሳ አይደለንም፣ እንደፈለግን የምንዘል አይደለንም የሚል ትምህርት ነው። ዘመነ ተሐድሶ ጋር ልምጣ፣ ከዛ ወደ ድነት እንመጣለን። ዘመነ ተሐድሶ የመጀመሪያዎቹ የተሐድሶ ጊዜያት በብዛት ተሐድሶ ሊጀምር አካባቢ ማለት ነው፣ በብዛት በማርቲን ሉተር ግላዊ ጉዳዮች ላይ ያተኮረ ነበር ነው። የእሱ ተቃውሞች 95 Thesis ኦች ምናምን 95ቱ አናቅጽ ምናምን ተብሎ የሚጠሩት የእሱ ጥያቄዎች ናቸው። ሰብሰብ ብሎ ከ scholar ኦች ጋር አዋቅሮ ያወጣው ነገር አይደለም፣ ብቻውን ነው ዘርዝሮ ያወጣው። ስለዚህ የግል ጉዳዮቹ ተብሎ ይጠራሉ። ቤተ ክርስቲያን ወደ ፕላጌስ የስህተት ትምህርት እየወደቀች እንደሆነ ይጨነቅ ነበርና ያምን ነበረ። ቤተ ክርስቲያን ብሎ የሚጠራው ሮማ ካቶሊክ ቤተክርስቲያን ነው፣ ፕሮቴስታንት አልነበረም። ታውቁታላችሁ። ስለዚህ ቤተክርስቲያን ወደ Pelagian heresy ወይም ወደ ፕላጌስ አራተኛው century ላይ ከኦግስቲን ጋር ተሟግቶ ወደ ነበረው ሰውዬ አረዳድና አስተምሮ እየወደቀች ነው የሚል ጭንቀት ውስጥም ገብቶ ነበረ። ከዚያም በኋላ ጽድቅ በእምነት እንደሆነ ሲሰማ ወይም ሮሜ 1:16ን ሲረዳ ያንን አስተምሮ ሊሰሙ ለወደዱ ሁሉ ያስተምር ነበር። ጽድቅ በእምነት ነው የሚለውን ማስተማር ጀመረ። ከግል ጉዳዮቹ መውጣት ጀመረ ማለት ነው። ጽድቅ በእምነት በአብዛኛው ከሉትራን ቤተክርስቲያን ተሐድሶ ጋር ተያይዞ የሚነሳ ነው። ሉትራኖች ናቸው more of የሚያወሩት። ሉተር ከሚለው ነው የመጣው ሉትራን የሚለው። ሉትራን በአሁኑ ዘመን እነማን ናቸው ሉትራኖች? የምን ቤተክርስቲያን ነው? የመካነ ኢየሱስ ቤተክርስቲያን ማለት ነው።
የሁለተኛው ትውልድ አዳሲ ጆን ካልቪንም ቢሆን ጽድቅ በእምነት ብቻ መሆኑን አጽንኦት በመስጠት የተሐድሳውያን ቤተ ክርስቲያን እምነት አቀጣጥሏል። ድነት እና የእግዚአብሔር ጸጋ በተለይም በተሐድሳውያን አብያተ ክርስቲያናት ዘንድ ከጽድቅ ጋር ሳይሆን ከአስቀድሞ መወሰን ጋር ነው የሚነሳው። ልክ ኦግስቲን እንዳደረገው ነው የሚያደርጉት ተሐድሳውያን። ጽድቅ ሲነሳ ከ predestination ጋር ነበር ያኔ 16ኛው century ላይ ቶሎ የሚነሳ የነበረው፣ ያ ጋር አያይዞ ይፈቱ ነበረ። በካቶሊክ ቤተ ክርስቲያን የተደረገው የትሬንቱ ጉባኤ ወይም Council of Trent ብለን የምንጠራው እና ሌሎች የካቶሊክ ቤተ ክርስቲያን theologians እና ነገረ መለኮት አስተማሪዎች በተለይም ይህንን አስተምሮ መናፍቃዊ ብሎ ይጠሩት ነበር። እኛ ጽድቅ በእምነት ብቻ ብለን የምንጠራው ማለት ነው። አንድ step ሸርተት ልበልና ጽድቅ በእምነት ብቻ ብለን የምናስተምረውን ኦርቶዶክስ ቤተክርስቲያን እኛንም ስህተት እንደሆነ ነው የምታምነው በዚህ ሰዓት። አይ ትንሽ የስራ አለች ከጀርባ ይላሉ። የእግዚአብሔር ምሕረት የእግዚአብሔር ጸጋ ሚል ቢናገሩም እንኳን ሙሉ በሙሉ ሊቀበሉ አይችሉም። የሚገቡበት proof text ኦች አሏቸው ወይም ማሳያ ጥቅሶች አሏቸው። ፕሮቴስታንትን ካቶሊክ ቤተክርስቲያን በ16ኛው ክፍለ ዘመን ጽድቅን በተመለከተ እንደወቀሰች ሁሉ የአሁኗን ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይም በኢትዮጵያ አውድ ጽድቅን በተመለከተ የምናስተምረውን እንደ ስህተት ቆጥራ ታይናለች። ግልጽ ነው። ይሄ መነሳት አለበት። ስሜ በቀጣይ በሚያስተምረው ነገር completely ድነትን በእግዚአብሔር ላይ አያንጠለጥሉም። አለች ትንሽ የተከትላ የምትመጣ ነገር አለች። እንዲሁም በአዲስ ኪዳን ስለ ስራ የተጻፉ ወይም good works ብለን የምንጠራቸው ስለተጻፉ ክፍሎች ከግንዛቤ ያላስገባ አስተምሮ ነው ብሎ ይወቅሱ ነበር የትሬንቱ ጉባኤና የካቶሊክ ቤተክርስቲያን ነገረ መለኮት አዋቂዎች። ኤራስመስና ሉተር፣ ፈጠን ፈጠን እያልኩ ነው። ኤራስመስና ሉተር ማን ማን አየን? ኦግስቲንንና ፕላጌስን አይተናል። የነሱ copy paste ኦች ማለት ነው፣ parallel ኦች በታሪክ ውስጥ ተመሳሳይ የሆነ እውነት ላይ ተመሳሳይ የሆነ ሙግት ያደረጉ 16ኛው ክፍለ ዘመን ላይ የኖሩት እነማን ናቸው? ኤራስመስ እና ሉተር ናቸው። ኤራስመስ ከ1467 እስከ 1536 ከማርቲን ሉተር የጥቂት ዓመታት ልዩነት ምናልባት 10 ዓመት ምናምን ታላቁ ነው። ኤራስመስ ሉተርን በእድሜ ይበልጠዋል። ታላቁ የሆነ ግለሰብ ነው። ፓሪስ እና ኦክስፎርድ ያመራ ሲሆን በሰዓቱ ምናልባትም የትምህርትና የ academic ማዕከል ተብሎ የሚጠሩ ናቸው እነዚህ ቦታዎች። ፓሪስ እና ኦክስፎርድ ያመራ ሲሆንም humanism ን ማለት እንችላለን። በጣም ከብዶኛል ለመተርጎም። ሰዋዊነት ብየዋለሁ እኔ። ሰዋዊ humanism በዛ ዘመን የነበረ ፍልስፍና ነው። ያንን ትምህርት ያጠና ያንንም ያቀነቅን የነበረ ወይም humanist የነበረ ሰው ነው። ማን? ኤራስመስ። ኤራስመስ ይህም በተናገራቸውና ባስተማራቸው ነገሮች በግልጥ ይታያሉ። ኤራስመስ የሉተርን ስራዎች ያነብ ነበር። ሉተርን በተለይ ምሁራዊ የሆነውን scholastic የሆነውን የአዲስ ኪዳንን ወደ ግሪክን ወደ ላቲን ይተረጉም ነበረ ኤራስመስ ማለት ነው። በጣም እውቀት የነበረው ነው፣ scholar ነው ብያቸዋለሁ። እና የአዲስ ኪዳን ከግሪክ ወደ ላቲን የኤራስመስ የመለሰውን የመጽሐፍ ቅዱስ ትርጉም ያነብ ነበረ። ያኛውም የዚህኛውን ያነባል፣ ይሄኛውም የዛኛውን ያነባል። ሁለቱም እኩል ሚዛን ናቸው የሆነ ያክል ማለት ነው። ኤራስመስ የግሪክ ቅዱሳት መጽሐፍት በጥልቀት ያጠና ስለነበረ ከሉተር ጋር ቢያብር ኖሮ ምናልባትም በሮማ ቤተክርስቲያን ትንሽ step የዘለቀውን ስደት ማስቆም ይቻል ነበር፣ ብዙ ተጽዕኖም ማምጣት ይቻል ነበር ብሎ ምሁራን ያምናሉ። ሁለቱ ቢያብሩ፣ ሌሎች አይደሉም። ኤራስመስ እና ሉተር ቢያብሩ፣ ምክንያቱም ልዩነታቸው ያመጣው ትልቅ መናጋት ቢያብሩ ኖሮ ምን ያክል ነገር ሊያመጡ እንደሚችል ነው የሚታሰብ የነበረው ማለት ነው። ኤራስመስም ቢሆን ብዙ የካቶሊክ ቤተክርስቲያን ተሐድሶን ይፈልግ ነበር። ቤተክርስቲያን መታደስ አለባት ብሎ ያምን ነበረ። ሉተር ሲጨነቅበት ለኖረው የመዳን ዋስትና የማግኘት ጥያቄ መልሱን ከመጽሐፍ ቅዱስ በማግኘቱ የመጽሐፍ ቅዱስ የበላይነትና ስልጣን የሚያምን የነበረ ሰው ሲሆን፣ ኤራስመስ ደግሞ Renaissance ተጽዕኖ ውስጥ የነበረ የካቶሊክ ቤተክርስቲያን መታደስ እንዳለባት ቢያምንም ከውስጡ መውጣት ያልፈለገ ሰው ነበረ። እዛው ቤተክርስቲያን ውስጥ መቆየት ነው የፈለገው። ለውጥ ያስፈልጋል እያለ እዛው ቁጭ ብሏል ማለት ነው። ስለዚህ humanist ም ስለነበረ ከመጽሐፍ ቅዱስ ይልቅ አመክንዮን ወይም reason ን ምክንያታዊነትን ያስበልጥ ነበረ። ስለዚህ ልዩነታቸው ግልጽ እየሆነ መጣ። ማበራቸው ቀረና ልዩነታቸው ግልጽ እየሆነ መጣ። በተለይም ስለ ነፃ ፈቃድ ባደረጉት ስል የሆነ ሙግት ሁለቱ ግለሰቦች በታሪክ እየታወሱ ይኖራሉ።
በ1524 ኤራስመስ On the Freedom of the Will በሚል መጽሐፍ ሲጽፍ፣ ሉተር በአጸፋ ደግሞ በ1525 ደግሞ The Bondage of the Will ብሎ መጽሐፍ መልሶ ጻፈ ማለት ነው። ያኛው የፈቃድ ነፃነት ብሎ ሲጽፍ፣ ሉተር ደግሞ የፈቃድ ባርነት ብሎ ጻፈ ማለት ነው መልስ ሲሰጥ። አሁንም ቅድም ተመሳሳይ ነገር አለ ብያችኋለሁ። የኦግስቲን ጽሁፎች ከፕላጌስ አንጻር በጣም የሰሉ እንደሆነ ሁሉ ምናልባትም ጂአይ ፓከርን ታውቁታላችሁ። ስለዚህ መጽሐፍ ሲናገር ምንድን ነው ያለው? ምናልባትም ሉተር ከሰበካቸውና ከጻፋቸው ጽሁፎች በላይ ይህኛው እጅጉን የሰላ፣ ምናልባትም ስለ ነፃ ፈቃድ ሲወራ የመቼም ጊዜ reference work ሆኖ የሚኖር ከሉተር ብዕር የወጣ ታላቅ ጽሁፍ ብሎ ነው comment የሰጠው ሲሰጥ ስለዚህኛው Bondage of the Will መጽሐፉ ማለት ነው። ኤራስመስ ስለ ነፃ ፈቃድ እንዲህ ብሎ ያምናል። በእንግሊዝኛ አነብና በአማርኛ ደግሞ አለው። A power of a human will by which a man can apply himself to the things which lead to eternal life or turn away from them። ወይም ሰው ራሱን ድነትን በተመለከተ ወደ ዘላለማዊ ድነት ወይም ከዚያ የሚመለስበት የሰው ፈቃድ ኃይል ነው። ነፃ ፈቃድ ይሄ ነው ብሎ ነው የሚያምነው። ወደ መዳን የመግባትም ከዛም የመመለስ ብሎ ሲያምን ማርቲን ሉተር ምን እንዳለ ስሙ። Free will is a nonentity, a thing consisting of a name only alone። ወይም ነፃ ፈቃድ ማንነት አልባ ስም ብቻ የያዘ ነገር ነው ብሎ ያምናል። ስሙ ብቻ ነው ያለው፣ የለም እሱ በአካል የለም፣ ስሙ ብቻ ነው ያለው ብሎ ያምናል። እንግዲህ ተመልከቱ ሁለቱ፣ ያኛው ማነው ፕላጊስ እና ኦግስቲን ጋር ስንሄድ ከውጭ ነው መዳን መምጣት ያለበት ብሎ ኦግስቲን ሲያምን፣ ፕላጊስ ይመጣና አይ እኛ ውስጥ ነው ይላል። እዚህ ጋር ኤራስመስ ደግሞ ፈቃዳችን የመግባትም የመውጣትም ነው ሲል፣ ሉተር ደግሞ ይመጣና ስም ብቻ ነው ያለው፣ ፈቃድ የለም፣ ነፃ ፈቃድ፣ ፈቃድ አይደለም ያለው፣ ነፃ ፈቃድ የለም ሲል ይሞግታል። አሁንም የታሪክ ውልዶች ተመሳሳይ ነገር የሞገቱ ጆን ካልቪን እና ያዕቆብ አርሜኒየስ አሉ። ጆን ካልቪን ሁለተኛው ትውልድ አዳሲ ተብሎ የሚጠራ ሲሆን ከ1809 እስከ 1564 የኖረ ፈረንሳዊ የነገረ መለኮት ምሁር ነው። ኖኖን ከተማ በምትባል ፈረንሳይ ውስጥ ባለች ተወልዶ ያደገ ነው። ያዕቆብ አርሜኒየስ ደግሞ ከ1660 እስከ 1609፣ 1560 እስከ 1609 ድረስ የኖረ የኔዘርላንድ ተወላጅ የሆነ የነገረ መለኮት ምሁር ነበረ። ሁለቱም ግለሰቦች ፊት ለፊት ተገናኝተው አያውቁም። ሁለቱም ካለፉ በኋላ በተለይም የያዕቆብ አርሜኒየስ ተከታዮች በጆን ካልቪን ትምህርቶች ላይ አቋማቸውን ወይም ተቃውሟቸውን Remonstrance በሚል የተቃውሞ ሰነድ አመጡ። Remonstrance ሲባል አእምሮ ውስጥ ወዲያውኑ ሊመጣልን የሚችለው ነገር የተቃውሞ ጽሑፍ ሰነድ ማለት ነው። ነጥቦቻቸውም አምስት ሲሆኑ በኋላ አምስቱ የካልቪናውያን ድነት ትምህርቶች ተብለው በተለምዶ መጠራት ተጀመሩ። ስለዚህ Five Point of Calvinism የሚባለውም ካልቪኒስቶች አይደሉም የሰሩት ማለት ነው። አንቀበልም ብሎ አምስት ነጥብ አወጡ አርሜኒያኖች Remonstrance በሚል የተቃውሞ ሰነድ። ከዛ የዶርቱ ጉባኤ ደግሞ ለአምስቱ ምላሽ ለመስጠት ሄደ። አምስቱን ቀድሞ ግን የዘረዘሩት እነማን ናቸው? አርሜኒያኖች ናቸው። ስለዚህ ምናልባትም Five Objections of Arminians ተብሎ ተገልብጦ ሊጠራ ይችላል። አምስቱ የአርሜኒያንስ ተቃውሞ እንጂ የካልቪኒስቶች አስተምሮ ተብሎ አይደለም ሊጠራ የሚችለው። ግን በተለምዶ እንደዛ መጠራት ተጀመረ ማለት ነው። አምስቱ ምንድን ናቸው? ወደ መጨረሻው እየመጣ ነው። ምናልባት ጥያቄና መልስም ይኖራል። ያልገባችሁ or ብዥታ የፈጠረባችሁ ነገር ካለ፣ የሰው ብክለት ወይም ውድቀት ወይም ደንካራነት ተብሎ የሚጠራው የመጀመሪያው ክሳቸው፣ ይሄ ካልቪናውያን አስተምሮ አይደለም፣ እነሱ ናቸው የከሰሱት። ይሄኛውን የካልቪን ስብከትና ትምህርትና መጽሐፎች ላይ ተጽፎ የሚገኘውን ነገር አንቀበልም ሲሉ የመጀመሪያውን ነጥብ ደንካራነትን አንቀበልም አሉ። ብክለትን፣ ውድቀትን አንቀበልም አሉ። ሁለተኛው ምክንያት አልባ ምርጫ ብላችሁ የምታስተምሩት ካልቪኒስቶች፣ Reformed ኦች የምታምኑትና የምታስተምሩትን አንቀበልም፣ ምክንያቱም እግዚአብሔር ሊመርጥ ምክንያትና ሰበብ አለው የሚል መጽሐፍ ቅዱሳዊ ምርጭ እንትን ሀሳብና ሙግት ይዞ መጡ። ሶስተኛው ውስን ቤዛዎት ተብሎ የሚጠራው ነው። ክርስቶስ የሞተው ለማን ነው? ለእያንዳንዱ ግለሰብ ዓለም ላይ ላለ ነው ወይስ ዓለም ላይ ላለ ለእያንዳንዱ በግ ለሚድነው ብቻ የሚለው ካልቪኒስቶች ያስተምራሉ፣ ኦርቶዶክሳውያን ያስተምራሉ፣ ወይም ባፕቲስቶች ያስተምራሉ። ያንን ውስን ቤዛዎት ተቃውሞ አይ ጀነራል ወይም አጠቃላይ ቤዛዎት የሚል ነገር ሲያስተምሩ እናያለን። ወይም ይሄንን ክስ ይዘው መጡ። ሶስተኛው አይገፌ ጸጋ ወይም irresistible grace ብለን የምንጠራው ነው። እግዚአብሔር በመዳን ቀን ሊያድን ሲመጣ ሊያድነው ወዶትና ፈቅዶ የመጣው ግለሰብ ያ ሰው አይከላከልም። የመጣውን ነገር ያምናል። የዛን ቀን ነው በቃ ባጭሩ ትምህርቱ። እግዚአብሔር ሊያድነው የመረጠውን ሰው ሊያድነው በመጣ ቀን ያምናል፣ አይታገልም። ምናልባት የ misleading ሊሆን ይችላል። አይታገልም ሳይሆን እግዚአብሔር ወዶት ከሆነ ምናልባት ዛሬ ሊያታግል ይችላል፣ ያው ይመጣል ከ10 ዓመት በኋላም ቢሆን ብቻ በእግዚአብሔር ልብ ውስጥ ይሁን እንጂ የትም አይሄድም ነው ትምህርቱ። ከዛ አርሜኒያኖች ደግሞ ወይም Remonstrance በሚለው የክስ ሰነዳቸው አይ መሽሎክ ይቻላል፣ መጋፋት ይቻላል፣ መንፈስ ቅዱስን መጋፋት ይቻላል ብለው አመጡ። የመጨረሻው የቅዱሳን እስከ መጨረሻው መጽናት ትምህርት ነው ካልቪኒስቶች የሚያስተምሩት። እነዚህ በእግዚአብሔር ምርጫ የመጡቱ እስከ መጨረሻው ይጸናሉ፣ ሊወድቁ ሊነሱ ይችላሉ፣ ግን እስከ መጨረሻው ይጸናሉ። Final fall አይገጥማቸውም፣ or በመጨረሻ አይጠፉም የሚለውን ትምህርት አይ እንደገባን እንወጣለን በማለት ያስተምራሉ ማለት ነው። በገባ እግራችን ተመልሰን ልንወጣ እንችላለን፣ ነፃነቱ አለን የሚል ትምህርት አመጡ ማለት ነው። ስለዚህ አሁን ታሪክ እንደዚህ ነው እያደገ የሚመጣው፣ እያደገ የሚመጣው። So እንግዲህ ለእያንዳንዱ አበይት ትምህርት ጉባኤ አለ። ይሄኛውን የ Remonstrance ተቃውሞ ወይም የ Arminian ሰነድ በኔዘርላንድስ የተካሄደው ጉባኤ Synod of Dort, right? ዶርት ነው አይደል? የእኛ ዶርት ነው። እና Synod of Dort ስህተት ትምህርት ብሎ ተቃውሞታል። የዶርቱ ጉባኤ Arminianism ስህተት ነው ተብሎ ተወግዟል። አሁን ነው እንግዲህ ከዛ በኋላ Enlightenment መጣ፣ ወይም Enlightenment ስሩን ሰዶ ነበረ። ከዛ በ19ኛው ክፍለ ዘመን ፍልስፍናዎች እያደጉ ሲመጡ Arminianism ድጋሚ አቅም እያገኘ መጣ። ድጋሚ አቅም እያገኘ መጣ። ስለዚህ እነዚህ ትምህርቶች የወለዷቸው ድነትን በተመለከተ ወንጌላውያን፣ የመጨረሻው point ላይ ነው ያለሁት። ወንጌላውያን ምን ያስተምራሉ ስለ ድነት? እነዚህ ጭቅጭቆችና የታሪክ ፍጅቶች ስለ ድነት ምን አይነት ትምህርት ሰጡን? ምን አይነት ቅርጽ አስያዙን? ድነትን ስንል በውስጡ ምን አይነት ነገር ነው እየዘረዘርን የምናየው ሲባል ምናልባትም 10 የሚጠጉ ወይም በጣም ካሳጠርን አንዱን ወደ አንዱ ከወሸቅን 8 ያህል የሚሆኑ የድነት በረከቶችና ድነትን በተመለከተ እንዲህ ነን ብለን የምንጠራቸው እውነቶች በሕይወታችን ላይ ሆነዋል ብለን እናስተምራለን። ይህም ድነትን ስናምን እንደ ወንጌላውያን የምናምነው ድነት እንዴት ይከሰታል ሲባል አሁን ታሪክን ነግሬያችኋለሁ። ስለዚህ ወደ ኋላ አይደለም የምንመለሰው፣ እዛ ላይ ቆመን በእነሱ ትከሻ ላይ ቆመን ነው ነገሩን መልሰን የምናወራው። ድነትን ስናወራ አስቀድመን የምናወራው የእግዚአብሔር ምርጫን ነው። እግዚአብሔር ምርጫን ነው። እግዚአብሔር ስለመረጠን ነው የምንድነው። ወይም ኦግስቲን እንዳለ እግዚአብሔር አስቀድመን እንደምናምን አይቶ ሳይሆን የመረጠን እንድናምን ነው የመረጠን ይላል ማለት ነው። ቦታውን ስትቀያይሩት ሌላ ትርጉም ነው የሚሰጠው። እንደምናምን አይቶ ከመረጠ የሆነ የእኛን ተሳትፎ okay ሳየው ሳየው አማን የሚቀበል ይመስላል ብሎ አስቦ ነው የሚሆነው ነው። አይ ሳየው ሳየው አማን አይቀበልምና እንዲቀበል አድርጌ ልስራው ብሎ ካለ ደግሞ አሁንም የተለየ ትርጉም ይኖራል ማለት ነው። ስለዚህ ኦግስቲን የሚለው እንደማምን አይቶ ሳይሆን እንዳምን ነው የመረጠኝ፣ ምርጫ ውስጥ የኔ እምነት ተገዝቷል ነው የሚለው። ስለዚህ የድነት ስሩ ምርጫ ነው የሚል እናምናለን፣ እናስተምራለን። ይህ ምርጫ ከተደረገ በኋላ ቀጥሎ ያለው step ምንድን ነው ተብሎ ሲጠራ ጥሪ ነው። የእግዚአብሔር ሉዓላዊ ጥሪ ነው። ነገረ መለኮታውያን ሁለት ጥሪ አለ የሚል ያስተምራሉ። እውነት ነው። ከመጽሐፍ ቅዱስ ስናገኝ አጠቃላይ ጥሪና ልዩ ጥሪ ብለን የምንጠራው ወይም effectual efficacious፣ ፈረንጆቹ እንደዛ ነው የሚሉት። Effect ማድረግ የሚችል፣ ሲጠራ irresistible grace ወደምንለው ጋር ሊሄድ የሚችል፣ ኃጢአተኛውን ልቡን ሊኮረኩር የሚችልና ወደ እግዚአብሔር ሊለውጠው የሚችል ጥሪ እና እዚህ ጋር መገናኛ አካባቢ ነው ያለ ነው፣ በማይክራፎን የሚጠራው ጥሪ ማለት ነው። ሁለተኛው እሱ ኃላፊ አግዳሚም ይሰማል። ጌታ ይወዳችኋል ሲል ይሰማል አንዱ። አንዱስ በዚህ ጋር ሲያልፍ የማያምን ግን ተፈርዶበታል የሚል ነው የሚሰማው። ይሰማል፣ አልፎ ሄዳል። እኔ እሱን ነገር support አላደርግም። የግል ሀሳቤ ነው። By the way በግል ነው መደረግ ያለበት ወንጌል ምስክርነት የሚለውን ነው ማምነው። እኔ የኛውን አላምንም። ይቅርታ አድርጉልኝ።
አንዱ ወገን ፍቅርን ብቻ ሰምቶ መሄድ የለበትም። አንዱ ወገን ፍርድ ብቻ ሰምቶ መሄድ የለበትም። ሁለቱንም ነው መስማት ያለበት። ወንጌሉ ሁለቱንም ነው። የሚያምን የዘላለም ሕይወት አለው፣ የማያምን ግን የእግዚአብሔር ቁጣ በላዩ ላይ ይሆናል እንጂ ሕይወትን አያይም የሚለውን ሁለቱንም መስማት አለበት። ኃጢአተኛው መደንገጥ አለበት፣ ቆሞ ተስፋንም ማየት አለበት። እንደዚህ አይነት ቦታዎች የሚመቹ አይመስለኝም። I prefer one to one የሚሆነውን ነገር። ስለዚህ ጥሪ ነው ሁለተኛው ምርጫ፣ ጥሪ። በጥሪ ውስጥ ነው እግዚአብሔር የመረጠውን የሚያድነው። Calling is the means for the election ብለን እናስተምራለን። ወይም ድነት ምርጫ አካል የሚለብሰው በጥሪ ውስጥ ነው። እግዚአብሔር scattered የሆኑትን የተበተኑትን በጎችን የሚጠራው በዚህ ጥሪ ነው። ስለዚህ ሁለተኛው step ጥሪ ነው በድነት ውስጥ። ሶስተኛው ጥሪው የፈጠረው ውጤት ይኖራል። የተቀበሉ ይኖራሉ፣ ያው አልፎ የሄዱትም ይኖራሉ። የተቀበሉ ሲቀበሉ ዳግም ውልደት ይከሰታል የሚል ትምህርት ይመጣል። ቅድም ሙታን ነበረ በበደሉና በኃጢአቱ። ቅድም የእግዚአብሔር ጠላት ነበረ። ቅድም ስጋዊ ብቻ ነበር። አሁን መንፈሳዊ ይሆናል። አሁን የእግዚአብሔር ልጅ ይሆናል። አሁን የእግዚአብሔር ወዳጅ ይሆናል። Regeneration የሚለው እናመጣለን። Regeneration happen ካደረገ በኋላ ምናልባት እዚህ ቦታ ላይ ነው ጭቅጭቅ የሚነሳው። እነዚህ ሁለቱ step ኦች ላይ regeneration እና conversion፣ ዳግም ውልደትና መለወጥ ብለን የምንጠራበት ቦታ ላይ ማለት ነው። ጥሪው ዳግም ውልደትን ይፈጥራል ካለን ዳግም ውልደት ደግሞ መለወጥን ንስሐን ያመጣል። ዳግም የተወለደው ሰው ነው ስለ ኃጢአቱ ማሰብ የሚጀምረው። እውነትም እግዚአብሔርን ስበድል ኖሬያለሁ፣ ከዚህ ፍቅር ርቄ ኖሬያለሁ፣ ወደ እርሱ እመለሳለሁ የሚል conversion ተከትሎ ይመጣል፣ ወይም መለወጥ ተከትሎ ይመጣል ነው። ከመለወጥ በኋላ ነው እግዚአብሔር ኃጢአተኛ አይደለም የሚለውን ድንጋጌ የሚበይነው justification ወይም ጽድቅ የሚለው ይመጣል። የተመረጡ ይጠራሉ፣ የሚጠሩ እና ለወንጌሉ ምላሽ የሰጡ ዳግም ይወለዳሉ። ዳግም የተወለዱት ደግሞ ከቀደሙ መንገዳቸው ይመለሳሉ ወይም convert ይደረጋሉ። ንስሐን በውስጡ የሚይዘው part ይሄ ነው። ከዛ እነዚያ ደግሞ በእግዚአብሔር ዘንድ ኃጢአት አልባ ወይም በልጁ ይታዩና ልጁ ነው የወከላቸው፣ በልጁ ይታዩና ከኃጢአት ውጪ እንደሆኑ ይታወጅባቸዋል፣ ወይም ጻድቅ እንደሆኑ ይታወጅባቸዋል or ይነገራል። ጻድቃን ከሆንን እንግዲህ የእግዚአብሔር ልጆች ነን። ልጅነት ይጸድቃል እዛ ጋር። ከጽድቅ ቀጥሎ ደግሞ ልጅነት ይጸድቃል። ልጅ ነን። ድጋሚ ልጅ ወደ አለመሆን እንደማንለወጥ ተደርገን ልጆች እንደረጋለን። ልጆች የተደረጉ ደግሞ ቀጣይ step ቅድስና ይመጣል። ትግል ይመጣል። የትግል ሜዳ እንገባለን። እዚህ ጋር በእንትን እያየው ነው፣ በፎቶ እያየው ነው እና እንትኖችን sanctification የሚለውን part ገባ ወጣ ነው ያደረገው። እንደዚህ አድርጎ ነው ያስቀመጠው። ወጥ የሆነ ቅድስና ያለው እስቲ እዚህ ማለት ከዳናችሁበት ቅጽበት ጀምሮ ህይወታችሁ እንዲቀጥ ብሎ የሚሄድ ታምር ተፈጠረ ነው የምለው። እንደዛ አይነት ሰው እጁ የሚያነሳ ካለ ያ አይኖርም። ለዛ ነው እንደዚህ ነው። ትወድቃለህ፣ ትነሳለህ። ግን አቅጣጫው ቀጥ ያለ ሳይሆን እያለ ወደ ላይ መሄድ ነው። ወደ እሱ ጋር እየደረስን ነው። የልጁን መልክ ወደ መምሰል እየመጣን ነው። ቅድስና ይመጣል። ያ የጎደለበት ድነት፣ መውጣት መውረድ፣ ትግል፣ ስጋን በጥርስ መያዝ የሌለበት ክርስትና መስቀሉ ያልወለደው ክርስትና ነው። ከዚህ ቅድስና ጋር ተያይዞ የሚፈጠረው ዑደት ምንድነው ሲባል ጽናት ይመጣል። መውደቅ መነሳቱ ጽናትን ይፈጥራል። Perseverance ብለን የምንጠራው የቅዱሳን መጽናት ብለን የምንጠራው ጽናት ይፈጠራል። በዚህ ጽናት ውስጥ ወይ እሱ ይመጣል ወይ እኛ እንሄዳለን። Glorification ይመጣል ወይም ክብር ይመጣል። አንድ አማኝ ሲሞት ወደ ክብር ገባ ነው አይደለም? ምንድነው? ከበረ፣ ከኃጢአቱ ሁሉ ተገላገለ፣ ወደ እግዚአብሔር መገኘት ሄደ። እሱ immediately ቢመጣ ሰው እንዲህ እያወራን እያለ ቢመጣ ግልግል ነው። By the way ሞት በሉት እኮ እሱ መምጣት አሁንም የሞት ያክል ነው የሚገላግለን፣ ይገላግለናል። ስለዚህ glorification ነው። እነዚህ ሁሉ ይጨፈለቁና ድነት በውስጡ የያዛቸው እውነቶች ተብለው ይጠራሉ። ወንጌላውያን ይህንን በአንድም በሌላ ያስተምራሉ ማለት ነው። Or የወንጌላውያን ትምህርት በታሪክ ይህንን ይመስላል። በታሪክ ሂደት ማለት ነው። So ቀጥሎ ያለውን ጥያቄዎች ካሏችሁ I don't know schedule ኡ እንዴት እንደሚሆን ሰዓት ምን ያክል እንዳለኝ አላውቅም። ጥያቄና መልስ ይሆናል። ከነፃ ፈቃድ አንስተህ አውርተሃል እና እንደዚህ አድርጌ ልመልስ። ለጽድቅ ባሪያዎች ሮሜ 6 ላይ ከጽድቅ ውጭ ነበራችሁ በሕግ ጥላ ስር በነበራችሁ ጊዜ ከጽድቅ ነፃ ናችሁ ነው የሚለው። ሰው ከእውቀት ነፃ ብለን አንዳንዴ የምናሽሟጥጥበት አካሄድ አለ አይደለ? አያውቅም ለማለት ከእውቀት ነፃ ነው እንደምንለው ልክ እንደዛ ከጽድቅ ውጭ ነበራችሁ ነው የሚለው ጳውሎስ ሲናገር። አሁንስ ሲባል በክርስቶስ ሞትና ትንሣኤ ምናልባትም ወደ ሞቱ ተጠምቃችኋል ይላል ምዕራፍ 6 ቁጥር 2 አካባቢ ላይ። So ያ ከመጣ በኋላ ባርነቱ ተቀይሯል አይልም። ቀድሞ የኃጢአት ባሪያ ናችሁ ይልና አሁን ደግሞ የጽድቅ ባሪያ ናችሁ ይላል። ቀጥታ አይደለም እየመለስኩ ያለሁት፣ parallel አድርጎ እየተናገረ ያለው ምንድን ነው? ቀድሞ የኃጢአት ባሪያ ነበራችሁና አሁን እምቦሳ ናችሁ ዝለሉ አይደለም። አሁንም ባሪያ ናችሁ፣ ግን ባሪያ የመሆን element ኡ ነው የተቀየረው። የጽድቅ ባሪያ ናችሁ። ቀድሞ ማድረግ የማትችሉትን አሁን ማድረግ ትችላላችሁ፣ ግን still ምንድን ናችሁ? ባሪያ ናችሁ የሚል ነገር ያወራል። ነፃ ፈቃድ ጋር ልምጣ። ያኔ ምን ሆንን? ሳንድን በፊት ጽድቅን ማድረግ የማንችል፣ ኃጢአትን ብቻ የምንሰራ፣ የእግዚአብሔር ነገር የማይመቸን፣ ከእግዚአብሔር የምንርቅ፣ ፈቃዳችን ለጥፋትና ለክፋት ብቻ የታሰረ ነበርን። አሁን ምን ሆንን? አሁን አንድ ነገር ብቻ ነው የተጨመረው ስንድን፣ ያንን አለማድረግ ጸጋ ነው የተጨመረልን። Potential ኡም አለን የማድረግ። ለዛ ነው ተሐድሳውያን theologians ወይ ነገረ መለኮታውያን ሲያስቀምጡ ያልዳነው ሰውዬ ጽድቅን ማድረግ አይችልም፣ ኃጢአትን ማድረግ ይችላል። ወይም የሚችለው ኃጢአትን ማድረግ ነው፣ ጽድቅን ማድረግ አይችልም ይሉና የዳነው ሲባል የዳነው ጽድቅን ማድረግ ይችላል፣ ኃጢአትን ማድረግ ነፃነቱ ነው። Freely ነው የሚያደርገው። ስለዚህ ለዳነው ሰው የተለወጠለት ነገር ምንድን ነው? ያኔ ልክ ሮሜ 7 ላይ የምወደውን ትቼ የማልወደውን አደርጋለሁ ትግል፣ እኔ የዳነ ሰው ምዕራፍ ነው ብዬ ነው የማምነው ሮሜ 7 by the way። ምናልባት ያልዳነ ሰው የጳውሎስ pre-conversion ብሎ የሚሞግቱ አሉ። ሙግት ሆኖ ይቀጥላል። ግን የዳነ ሰው ትግልና ጩኸት ነው ብዬ ነው ማምነው። ሰው የዳነው ሰው ሲታገል እናያለን። አልፈልገውም፣ at least አለመፈለግ ተፈጥሯል እዚህ ጋር። ያ አለመፈለግ ከየት ነው የመጣው? ያው ቅድም ያየናቸው regeneration፣ conversion የሚለው ነገር ህይወታችን ላይ ዳግም ውልደትና መለወጥ የሚለው ነገር የፈጠረው ነው። ፊልጵስዩስ 2:12ን ጠቅሳልና ስለ በጎ ፈቃዱ ስለ መልካምነቱ መፈለግና ማድረግን በእኛ ውስጥ የሚሰራ፣ አቤ አንተም ከዚህ ጋር ነው የሚያያዘው። ምናልባት አያይዤ ልፍታውና ወደ እሱ ፈጥናለሁና 2:12 ላይ ምንድን ነው ያለው? እኔ በሌለሁበት ሳሎን ቁጥር 11 አካባቢ ማለት ነው። Exactly እያየው ስላልሆነ፣ ስለዚህ ወዳጆቼ ሆይ፣ ቁጥር 12 ላይ፣ ስለዚህ ወዳጆቼ ሆይ ሁል ጊዜ እንደታዘዛችሁና በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። Okay፣ ለምንድነው የምትፈራው? መዳን ለምን ያንቀጠቅጣል? ለምን እየፈራ ያንን work out ታደርገዋለህ? መልሱ ቁጥር 12 ላይ ነው ያለው። በአራት ነጥብም አይዘጋውም። ቁጥር 12ን ካያችሁ 13 ላይ ምክንያቱም በእናንተ ውስጥም አብሮ እየሰራ ያለ አካል አለ። መልሱ ያ ነው። ብቻችሁን አይደላችሁም። የሆነ ፕሮጀክት ላይ ሰራተኞች ተመድቦ ስራ ይስሩ ቢባልና የፕሮጀክቱ head ከእናንተ ጋር አብሮ ቢሰራ እኩል አይነት feeling የለም አይደል? ይሄኛው ቡድን ኃላፊዎች ናቸው፣ ቡድን አባላት ናቸው። አንድ ላይ ዝም ብላችሁ ሶስታችሁን አራታችሁን መድቤ ውጡና ያንን ስሩ ብላችሁ፣ okay፣ የቤዛ ጉባኤ አባላት ወጥቶ ስራ እየሰሩ ነው። ያዘዘው ሰውዬ የእናንተ አባል ቢሆንስ ይሆናል የሚለወጥ ነገር? ፈርተህ ተንቀጥቅጠህ የምትሰራው እግዚአብሔር part of that salvation ስለሆነ ነው። ቀላል ነገር ስላልሆነ ነው። ከዛ በኋላስ መልስ አለ እዛ ጋር። ምክንያቱም እንድትሰሩም ተነሳሽነቱ በማድረግ ውስጥም ያንን execute በማድረግ ውስጥም እግዚአብሔር ነው cause ኡ ነው የሚለው። መፈለግንና ማድረጉን የሚሰራው እናንተ ሳትሆኑ እግዚአብሔር ነው። ስለዚህ ፍሩ። God is part of that salvation ነው የሚለው። ነፃ ፈቃድ አይታየኝም እዚህ ክፍል ላይ ነኝ። ፈቃድ የ Arminian thought አይታየኝም እዚህ ክፍል ላይ አይታይም። So የካስሽ ጥያቄ አሁንም የኦርቶዶክስ ቤተክርስቲያን እንከን የለሽ ነው ወይ አስተምሯ? እንከን የለሽ ተብሎ የሚጠሩቱ የትኞቹ የትኞቹ ናቸው? ምናልባት አሁንም የስሜ ኃላፊነት ነው የሚሆነው ያንን part ረጅሙን ማውጣት። የእኔ ከወንጌላውያን ደርዝ ነገረ ድነት ምንድን ነው የሚለውን ለማሳየት ነው። እኔ በነገረ ድነት ኦርቶዶክስ ቤተክርስቲያንን ስንመለከት consistency የላትም ነው የምለው፣ ወጥነት የላትም። ከላይ ያወራችሁን ወርዳ ታፈርሳለች ነው የምለው እንጂ ጠማማ ነው ትልቅ X እንስጠው አይደለም እያልኩ የምለው ወይም የማምነውም እንደዛ አይደለም። ወጥነት የለውም። ልክ አባቶቻችን እንዳደረጉት ማለት ነው። እነ ሉተርም ወጥነት የሌለው ነገር አውርተዋል። እነ ካልቪንም ወጥነት የሌለው ነገር አውርተው ያውቃሉ። ወደኋላ ስንሄድም አባቶች ወጥነት ያለው ነገር አውርተው ያውቃሉ። ስለዚህ ኦርቶዶክስ ቤተክርስቲያን ላይ የምናየው የሆነ ነገር ትክክል ይመጣና ቀጥሎ ያለው ነገር ያፈርሰዋል ነው። ልክ logic ን ስንማር ወይም የስነ አመክንዮ ስንማር ሰው ሁሉ ሟች ነው፣ አበበ ሰው ነው፣ አበበ ሟች ነው ብንል logical ም ነው sound ም ነው። ይሄ የሚያስኬድም ነው ትክክልም ነው ብለን እንጠራለን እንደዚህ አይነት አካሄዶችን። አበበ ሰው ነው፣ አበበ ሟች ነው፣ አበበ ምግብ ይበላል ብንል ሶስቱም ያስኬዳል አይደል? ግን sound አይደለም። ሶስቱም ስለሚያስኬድ sound አይደለም። አበበ ምግብ መብላቱ ከላይ ከሁለቱ ሀሳቦች ጋር የሚያስኬድ ነገር የለውም። ነገሩ እውነት ነው፣ ግን አርኪ አይደለም። የኦርቶዶክስ ቤተክርስቲያንም እውነት ነው፣ አርኪ አይደለም። Premise ኡ ትክክል ይመጣና unsound የሚሆንበት ቦታ አለ ነው። ስለዚህ ምናልባት የስሜ ኃላፊነት ሆኖ ያልፋል ብዬ አስባለሁ። ሁሉም ባፕቲስቶች አንድ አይደለንም። ምናልባት የካስሽና እዚህ ሁለቱን ጨፍልቄ ልለፍ። አሁንም ከመሀል የተለየ የተለየ point አንዳንድ ላውጣ። አንድ አይደለንም። አሁን አዲስ ኪዳን ባፕቲስት የሚባል አለ ሰምቻለሁ ምናምን፣ እኛ ጋርም አሉ። ወደ አርባ ምንጭ አካባቢ ላይ ባፕቲስት የሚለውን ስም ተሸክመዋል። ብትጠይቋቸው የጉባኤ አባላትና ምናልባት የቤተክርስቲያኒቱ መስራችና ባለራዕዩን ሌሎች ባፕቲስቶችን ነው የምለው፣ ብትጠይቁት London Baptist Confession ምን እንደሆነ አያውቅም። ባፕቲስቶች እንደ ዶግማ፣ ዶግማ አይደለም፣ እንደ እምነት አንቀጽ የያዙትን ምንድን ነው ባፕቲስት ምንድን ነው በታሪክ ብላችሁ ብትጠይቁ ባፕቲስትን የማያውቁ ባፕቲስትም የተሸከሙ ቸርቾች አሉ። You see፣ አሉ። ባፕቲስቶች historically confessionist አይደሉም። በተለይም እነዚህ የኃይል ስጦታዎች በዚህ ዘመን አሉ ብሎ አያምኑም። በዛ ዘመን ከ400-500 ዓመት በፊት የመጨረሻው መገለጥ እስትንፋሰ መለኮት የእግዚአብሔር ቃል ነው። በተለይም ልሳን፣ ትንቢትና የእውቀት ቃል የሉም ብሎ ነው የሚያስተምሩት ባፕቲስቶች። እዚህ አዲስ ኪዳንና ካስሻላቸው 15ቱ ጋር ብትሄዱ ምናልባት በዚህ ሰዓት እሳት እሳት እያሉ እየጸለዩ ነው ያሉት። አንልማ፣ እሳት አንጠራም እኛ፣ ፍርድ ስለሆነ አንጠራም እሳት። ስለዚህ አንድ አይነት ነን አይደለንም። Obvious። ስሙን ግን ይወስዳሉ። ስሙን በጣም ነው የሚወስዱት። ተሐድሳውያን ሲባል just እኔ ካልቪኒስቶች ነው ትዝ የሚሉኝ። ተሐድሳውያን Reformed ከኦርቶዶክስ ቤተክርስቲያን የወጡ ስማቸው ምንድን ነው? ኦርቶዶክስ ምን ተሐድሶ አይደል? ስሙ ይቀራረባል፣ ግን አንድ አይደለንም። ልክ እንደዛው ስሙን የያዙ አንድ ያልሆንም በጣም ብዙ አለን፣ ብዙ አለን። ወንጌላውያን እንዲህ ያምናሉ ወይ? አንድ አይነት ነገር ያምናሉ ወይ? ለምንድን ነው በወንጌላውያን or evangelical ትምህርት የሚለው ስር የለጠፍኩት? ወደኋላ ነው የሄድኩት። እዚህ ጋር ሰፈር ያሉትን አይደለም እያሰብኩ ማውራው። 16ኛው century ላይ ከሮማ ካቶሊክ ቤተክርስቲያን ከወጣም በኋላ ምናልባትም ከኋላ የመጡትን 100 ዓመታት ምን እንመስል ነበር? ፔንቴኮስታል ካወራኝ 100 ዓመት ነው እያወራ ያለው። ከዚህ ወደኋላ 100 ዓመት፣ 400 እና 500 ዓመት አይደለም እያወራኝ ያለው። Charismatic ካወራኝ ምናልባት 96 ዓመት ነው 100 ዓመት ነው እያወራኝ ያለው። ስለዚህ ትዝ አይሉኝም እነሱ፣ እኔ ወንጌላውያን እያልኩ ሳወራ ትዝ አይሉኝም። ምናልባት እንቅስቃሴያቸው አቅም አግኝቶ ነው በወንጌላውያን ላይ ውስጥ የገባው እንጂ ከጅምሮ ወንጌላውያን እንቅስቃሴ አይደለም። Pentecostalism I don't know፣ ሊሞግት የሚፈልግ ካለ it's open። የ100 ዓመት ታሪክ ነው። ወንጌላውያን ውስጥ አይደሉም። ከጅምሩ Reformation ን ስናነሳ Pentecostalism ን አናነሳም፣ Charismatism ን አናነሳም። ስለዚህ እኔ ወንጌላዊነትን ሳነሳ እዛ ጋር ያሉት እነማን ናቸው? And በተለይም ድነትን በተመለከተ ምናልባትም እኮ ፔንቴኮስታሎች ውስጥ ብንገባ አሁን ያወራሁት የድነት ሀሳብ እነሱ ትምህርት ውስጥም አለ። ከድነት አንጻር ልምምድ ጋር ሲመጣ ነው የሚለየው። መለየትም ነበረበት። ምክንያቱም ይሄኛው ወደዚህ ያለ ታሪክ ነው፣ ያኛው ወደኋላ ያለ ነው። ለዛ እኮ ነው አይደለ እንዴ ልጥፍ ብለን የኋላውን ነው የምንይዘው የምንለው። የጥንቱ ነው ትክክል። 1900 ዓመት ያልሰራ መንፈስ ቅዱስ 96 ዓመትና 100 ዓመት ድንገት ብቅ ቢል እኔ ግራ ነው የሚያጋባኝ። የትኛው መንፈስ ነው ብዬ ነው የምመረምረው። ጤነኛ አባቶች ላይ ያልሰራ፣ ትልልቅ የሚባሉ ተጽዕኖ ፈጣሪ ግለሰቦች ላይ ያልሰራ መንፈስ ያ ሌላ ነገር ውስጥ የገባው ነው። ስለዚህ አንድ አይነት ያምናሉ እንድናምንም አይጠበቅም። ምክንያቱም ከየመሃሉ እየመጡ ገባሪ ሆኖ የገቡ denomination ኖች አሉ። That's why አንድ ያልሆን ነው። ግን ክሩን ወደ አንድ ቅርጽ ይሄ የተተበተበ ዳንቴል አይነት ነገር ተተብትቦ ቢቀመጥ ዋናውን ጫፍ ከያዝን በኋላ የተተበተበው ነገር ቅርጽ የያዘ ይመጣል እና ያንን እየጎተትን ወደ ታድሶ ብንሄድ ወደ ታድሶ አካባቢ የነበረው የድነት አስተምህሮ ምን ይመስላል? አሁን ያወራሁትን ነው የሚመስለው። አሁን ያወራሁትን ነው የሚመስለው። ሁለተኛው phase ላይ ነው Arminianism የመጣው። አይታወቅም። Arminianism ጆን ካልቪንም ከሞተ በኋላ ያዕቆብ አርሜኒስም ከሞተ በኋላ ነው ነገሮቹ expound እያደረጉ የመጡት። What about exactly the Reformation? ተሐድሶ ምን ይመስላል? ተሐድሶ ይሄ ነው፣ አሁን ያወራነው ነው።
Consistency የለውም ለኦርቶዶክስ ቤተክርስቲያን እንዳልኩት ሁሉ ማርቲን ሉተር consistency ውን ያጣበት አንድ ቦታ የቅዱሳን ጽናት ቦታ ላይ ብቻ ነው። Theologically የቅዱሳን ጽናት አስተምሮ ላይ ብቻ ነው ሲወላግድ ያየ ነው። የተቀረው አራቱ ላይ ክርስቶስ የሞተው ለማን ነው? ምርጫ አለ ወይ? እንደውም ምርጫን ከካልቪን በላይ ሉተር ነው ያስተማረው። የሚጨንቁ ለአእምሮ ለመክበድ የሚያስቸግሩ analogy ዎችን የተጠቀመው። ስለ ነፃ ፈቃድ ከካልቪን ይልቅ ሉተር ያስተማረው ይጨንቃል። So inconsistency አራቱን እንዲህ ወርደ ተቀብለ ቅዱሳን ዘለው ሊወጡ ይችላሉ፣ ሊቀጥሉ ይችላሉ። Mind inconsistency ውጤት ነው የሚሆነው እንጂ ትምህርቱ ወጥነት ያለው ይሆናል ማለት ነው። ምናልባት ጨርሻለሁ። ይሄ ነው የሚሆነው። ጸጋና ምሕረትን ያስከትላሉ ሳይሆን ያልኩት ምናልባት ኦርቶዶክስ ቤተክርስቲያን ላይ ስራን ነው ደብቆ በኋላ በር የሚያስገቡ፣ ሰፊውን part ያንን ያወሩና ግን በውስጥ አዋቂነት በዚህ ጋር አሽልኮ ያስገቡት የሆነ ስራ የሚመስል ነገር አለ ነው እንጂ ያኛውን አይደለም ያልኩት። ጨርሻለሁ። ጸጋና ሰላም ይብዛላችሁ።
አማኑኤል ዱባለን ከልብ ነው የማመሰግነው። ሌላም assignment አለው። በሌላ ጊዜ በሌላ እሁድ ያገኘናል። ባቀረበው ዝግጅት ደስ ብሎኛል።